ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
ሕፃኗ ኃይሌ የ6 ዓመት ልደቷን ለማክበር እየተዘጋጀች ነው። አባቷ፣ ታናሽ ወንድሟ፣ ታላቅ እህቷና እናቷ የመልካም ልደት ምኞታቸውን እየገለጹላት ነው። የኃይሌ ልደት ግን ከቤተሰቡ አልፎ የሚዲያዎችንም ቀልብ ገዝቷል። ኃይሌ በሚዲያ የተቀረጸችው ከ2 ዓመት በፊት ነበር። በድጋሚ ሚዲያዎች እሷን ለመቅረጽ ተገኝተዋል። በ2 ዓመታት ውስጥም ኃይሌ የብዙ ዓመታት የሚመስል ለውጥ በሰውነቷ ላይ ይስተዋላል። ከእድሜዋ በላይ እያረጀች ነው። ኃይሌ Hutchinson Gilford progeria የተባለ የ genetic aging በሽታ ተጠቂ ናት። እድሜዋ በ10 እጥፍ ነው የሚጨምረው። 2 ዓመታት እንደ 20 ዓመታት ያህል በእድሜዋ ላይ ትርጉም አላቸው። ምንም እንኳን እድሜዋ እየበረረ ቢሄድም ኃይሌ ግን እያንዳንዱን ሰከንድ በደስታ ነው የምታሳልፈው። ስለ ውሎዋና ስለሚሰሟት ስሜቶች diary ዋ ላይ ማስፈርን ትወዳለች። ለሕፃኗ ኃይሌ መታመሟ ያስደስታት ነበር። ምንም እንኳን ገና 6 ዓመቷ ቢሆንም እያደገች እየተለቀች እንደሆነ ይሰማታል። ይህም የተለየ ስሜት ፈጥሮባታል። አሁን ኃይሌ ትምህርት ቤት ከገባች 2 ዓመት ሆኗታል። የ6 ዓመቷ ልደት ለማክበር እናቷ ኬሪ ከትምህርት ቤት ልትወስዳት ተገኝታለች። የምትወደውን የቦውሊንግ ጨዋታ ልታጫውታት ቃል ገብታላታለች። ኬሪ ልጇ ኃይሌን በየጊዜው ብዙ ለውጥ ስታመጣ ታያለች። አሁን ራሷን የቻለች ሕፃን ሆናለች። ግን በየጊዜው እያረጀችና ለሞት እየተቃረበች መሄዷ የእናቷን ልብ ይሰብረዋል። ከ6 ዓመት በፊት ኬሪ የደስተኛ ልጅ እናት ለመሆን በቅታ ነበር። ግን ኃይሌ እንደ ማንኛውም ሕፃን በአግባቡ እድገት አላሳየችም። ዶክተሮቿ ግራ ተጋቡ። ብዙ ምርመራ ካደረጉ በኋላ ኃይሌ በ progeria በሽታ ተጠቂ እንደሆነች ተገነዘቡ። የኃይሌ ስም በዓለም ላይ ከታወቁ ከ40 የ progeria ተጠቂ ውስጥ ስሟ ተካተተ። እያንዳንዱ ዓመት ባለፈ ቁጥር የኃይሌ progeria ሰውነቷ ላይ የተለየ ምልክት እየተወ ያልፋል። ሰውነቷ ከእድሜዋ በላይ እያረጀ ነው። ቆዳዋ እየሳሳ፣ አጥንቷና የደም ስሮቿ እየታዩ መሄድ ቀጥለዋል። ኃይሌ ምንም እንኳን ገና የ6 ዓመት ታዳጊ ብትሆንም ሰውነቷ፣ አቋሟ ግን ከአያቷ በላይ ያረጀ ነበር። አንዱ የ progeria በሽታ ምልክት የፀጉር መነቃቀል ነው። ባለፈው እድሜዋ ጥቂት ፀጉር ቢኖራትም አሁን በ6ኛ ዓመቷ ግን ያን ትንሽ ብዛት የነበረውን ፀጉሯንም ሙሉ በሙሉ አጥታለች። ትምህርት ቤት ሻሽ እያደረገች ነው የምትመላለሰው። የኃይሌ ወላጆች ኃይሌን 6ኛ ዓመት ለማክበር ተዘጋጅተዋል። የምትወደውን ልብስ ካለበሷት በኋላ የምትወደውን የቦውሊንግ ጨዋታ ሊያጫውቷት ወሰዷት። የቦውሊንግ መጫወቻ ቦታም በቤተሰቦቿ ተሞልቷል። አክስቶቿ፣ አጎቶቿ እንዲሁም ሚዲያዎች የኃይሌ ልደት ሊያከብሩ ተገኝተዋል። ቤተሰቦቿም በየጊዜው ብዙ ለውጥ ይመለከታሉ። ኃይሌ እየከሳችና እያረጀች እየሄደች ነው። ግን ቤተሰቧ እንደ ማንኛውም ሕፃን ነበር የሚንከባከቧት። በሽታዋ እንዲሰማት አይፈልጉም። ኃይሌም progeria እንዳለባት ብታውቅም ስለ በሽታው ብዙ እውቀት አልነበራትም። ለኃይሌ progeria ማለት ፀጉር የሌለው የሚያስረጅና የሚያሳድግ በሽታ ነው። ሌሎች ጓደኞቿ ፀጉር ሲኖሯቸው እሷ ግን ለዚህ አልታደለችም። ይህ የተለየ ትርጉም አልነበረውም። እንደውም እንደ አስቂኝ ተረት ነበር የምትቆጥረው። ኃይሌ ትምህርት የሌላት ቀን ላይ ከተንከባካቢ ነርሷ ጋር ጊዜዋን ታሳልፋለች። ይህች ነርስ በኃይሌ ሕይወት ውስጥ ትልቅ ሚና አላት። ኃይሌም ነርሷ የተለየች የልብ ጓደኛ እንደሆነች ያህል ነው የሚሰማት። ነርስ ጄኒ በተለያየ በሽታ ለተጠቁ ህጻናት የቤት ለቤት እንክብካቤ በመስጠት ትታወቃለች። ጄኒ ነርስ ስትሆን ይህ ስራም በሚገድል በሽታ ለተጠቁ ህጻናት እንክብካቤ መስጠት ነው። በዚህ ስራ ህጻናቱ የተለየ ስሜት እንዳይሰማቸውና የስነ ልቦና ጫና እንዳይደርስባቸው የተለያዩ የስነ ልቦና ምክርና ጨዋታዎችን ማዘጋጀት ይገኙበታል። ነርስ ጄኒ ኃይሌን እንደ ጓደኛ ነው የምታያት። አብረው የተለያዩ ነገሮችን ያደርጋሉ። ምግብ ያበስላሉ፣ ይጫወታሉ። በመኪና ወደ ሱፐር ማርኬት እየተጓዙ ብዙ ወሬዎችን ያወሩ ነበር። ይህም ለነርሷ የኃይሌን ሁኔታ መረዳት ከመቻልም በላይ ስነ ልቦናዋን እንድትገነባላት ይረዳታል። ሱፐር ማርኬትም የተለያዩ እቃዎችን እንድትጠቀም በማድረግ ኃይሌ በቀጣይ ምን አይነት እንክብካቤ እንደሚያስፈልጋት ትረዳለች። የኃይሌ ቤተሰብ ለኃይሌ progeria እንዳለባት ቢነግሯትም ሙሉ በሙሉ ስለ በሽታው እንድታውቅ ግን በጭራሽ አይፈልጉም። በፕሮጄሪያ የሚጠቁ ህጻናት የእድሜ ጣራ የተቀመጠላቸውና ረዥም እድሜ እንደሌላቸው ያውቃሉ። በፕሮጄሪያ የተጠቁ ህጻናት በአማካይ የእድሜያቸው ጣራ 13 ዓመት ነው። ትንሿ በፕሮጄሪያ በሽታ ተጠቅታ የሞተችው ታዳጊ በ6 ዓመቷ ሲሆን ትልቁ የእድሜ ጣራ ደግሞ 22 ነው። የኃይሌ ቤተሰቦች ኃይሌ ስለዚህ የእድሜ ጣራ እንድታውቅ በጭራሽ አይፈልጉም። ኃይሌ ስለ በሽታው ስታስብ የምታስበው ፀጉር ስለማጣቷ ሲሆን ትምህርት ቤት ከገባች በኋላ ሁሌ በሻሽና በኮፍያ መንቀሳቀሷ የተለየ ስሜት ፈጥሮባታል። ከፀጉር መነቃቀሉ በተጨማሪ ግን ቤተሰቦቿ በኃይሌ ላይ በየጊዜው የተለየ ለውጥን ይመለከታሉ። ቆዳዋ እየተሸበሸበ የአዛውንት ቆዳ እየመሰለ ነው። አጥንቶቿ እየሳሱ ከመሆኑ በተጨማሪ እንዳረጀ ሰው ማጎንበስ ያቅታታል። ጫማዋን ለማድረግም ቢሆን ብዙ ትቸገራለች። ለዚህም እንዲረዳት ቤተሰቦቿ የተለየ ዊልቸር እና የመመገቢያ ወንበሮችን አዘጋጅተውላታል። እነዚህ አይነት ወንበሮች ኃይሌን ህመም እንዳይሰማት በጣም ያግዟታል። ነርስ ጄኒ ለኃይሌ እንደ ጓደኛ ስለሆነች ኃይሌ የሚሰማትን በቀላሉ እንድትረዳ ይረዷታል። አብረው በሚቆዩ ወቅትም የተለያዩ ጨዋታዎችን አብረው ይጫወታሉ። በተጨማሪም ምግብ ያበስላሉ። አንድ ላይ አሪፍ ፒዛ በመስራት ለቤተሰቡ ያቀርባሉ። ይህም ኃይሌ አካላዊ ጥንካሬዋን ለመረዳትና እንቅስቃሴውን እንድታደርግ ያግዛታል። ነርስ ጄኒም ከኃይሌ ጋር ባደረገችው ቆይታዎች የተገነዘበቻቸውንና የሚያስፈልጓትን ነገር ለኃይሌ ወላጆች ታሳውቃለች። ግን በጭራሽ ስለ እያንዳንዱ ንግግራቸው ለወላጆቿ አትነግራቸውም። ይህም በኃይሌና በነርስ ጄኒ መካከል ጓደኝነትና መተማመን እንዲጨምር ያደርገዋል። ኃይሌ እያደገች በመምጣቷ ብዙ ጥያቄዎችን መጠየቅ ጀምራለች። እነዚህንም ከነርስ ጄኒ ጋር ነበር የምትወያይባቸው። የኃይሌ ቤተሰቦች ምንም እንኳን ፕሮጄሪያ የእድሜ ጣራ እንዳለውና እንደምትሞት ለኃይሌ ባይነግሯትም ከጓደኞቻቸው ጋር በነፃነት ያወሩ ነበር። ይህም ኃይሌ ከሌሎች ቤተሰብ ልጆች ሲወራ የነበረውን በመጠኑም ቢሆን ይደርሳት ነበር። ይህም የስነ ልቦና ጫናን ይፈጥርባታል። ኃይሌ ትምህርት ቤት ከገባች ዓመት ከመንፈቅ ሆኗታል። የልጅነት ባህሪዋና መጫወት መፈለጓ በሽታዋ እንዳይሰማት ያግዟታል። ወላጆቿም ኃይሌ ያለችበትን ሁኔታ ለማወቅ እንዲሁም እኩዮቿ እየቀለዱባት እንዳልሆነ ለማየት ወደ ትምህርት ቤት ሄደው ከመምህራኖቹ ጋር እንዲሁም ከህፃናቱ ጋር ይነጋገራሉ። ኃይሌ በትምህርቷ በጣም ጥሩ ቦታ ላይ ነው ያለችው። እኩያ ጓደኞቿም ለምን ኃይሌ ጸጉር የላትም ሲሉ በብዛት ይጠይቃሉ። አስተማሪዎቿም ህፃናቱን ሁሉም ሰው የተለያየ አይን፣ ጸጉር እንዳለ ሁሉ ይህም የኃይሌ አንዱ ልዩ የሚያደርጋት ነገር እንደሆነ በተለያየ መልኩ ያስረዷቸዋል። በዚህም ምክንያት ህፃናቱ ኃይሌን እንደ ጓደኛቸው እንጂ እንደተለየች ህፃን እንዳያዩት ያደርጋቸዋል። በተጨማሪም የኃይሌ ደስ የሚል ጸባይና ተጫዋችነት ብዙ ጓደኞች እንዲኖሯት አድርጓታል። አብራ በመጫወትም ደስተኛ ሆና ታሳልፋለች። አንዳንድ ጊዜ ግን አባሮሽ ተጫውታ ማንንም መያዝ ሳትችል ስትቀር በጣም ይከፋታል። የተለየች እንደሆነች ይሰማታል። የፕሮጄሪያ በሽታ ተጠቂዎች በአብዛኛው ለልብ በሽታ የተጋለጡ ሲሆን አንዱ የሞት መንስኤም ነው። ስለዚህ በየጊዜው የልብ ሁኔታቸው፣ የኮሌስትሮል መጠናቸው እንዲሁም የደም ቧንቧ ስፋት በየጊዜው በዶክተሮች ሊታይ ይገባል። ኃይሌም በየ6 ወሩ ከልብ ሐኪሟ ጋር እየተገናኘች ምርመራን ታደርጋለች። የልብ ሁኔታዋ በሚገባ ትከታተላለች። ዶክተሮቹም ደስ በሚል ሁኔታ ይንከባከቧታል። በልብ ምርመራው ወቅትም ተጨማሪ የካልሽየም መጠን በልቧ ውስጥ እንደሚገኝና የደም ቧንቧም በትንሹም ቢሆን የጠበበ መሆኑን ለመረዳት ችለዋል። እንዳረጀ ሰውም የልብ አመታቷ እየቀነሰ መጥቷል። ግን ከባለፈው ምርመራዋ ብዙም ለውጥ አላሳየም። ማለትም ብዙ ድክመት አልታየበትም። ይህም እንደ ጥሩ ነገር ነበር የተቆጠረው። በአሁን ሰዓት ፕሮጄሪያን የሚያመጣው ጅን በሳይንቲስቶች ተለይቶ ታውቋል። ይህም በጊዜ ሂደት የደም ናሙናዎችንና የተለያዩ የሕክምናዎችን በመጠቀም ለፕሮጄሪያ መፍትሄ እንዲገኝለት ይረዳል። ይህ ግኝት ምንም እንኳን በኃይሌ ዕድሜ ሊሳካ ባይችልም ለወደፊት ለሌሎች ተጠቂዎች መፍትሄ ይሰጣል ተብሎ ይገመታል። ይህንንም ለማሳካት ከኃይሌና በእሷ ሁኔታ ካሉ ህፃናት የደም ናሙና በመውሰድ እየተጠናበት ያለ ጉዳይ ነው። ኃይሌ አሁን ትምህርት ቤት ተዘግቶ ረዥም እረፍት ላይ ናት። ይህንንም እረፍት ጓደኛዋ ኤሪንን ቤቷ እየጠራች አብረው ጊዜ ያሳልፋሉ። የተለያዩ የልዕልት ልብሶችንና የሙሽራ ልብሶችን እየለበሱ ይጫወታሉ። ኃይሌ እንደ ልዕልት መልበስ በጣም ያስደስታታል። የእረፍት ጊዜዋንም ከጓደኛዋ ኤሪን ጋር እንዲህ አይነት ጨዋታዎችን በመጫወት እያሳለፈች ነው። ብዙ ጊዜ በሚገድል በሽታ የተጠቁ ሰዎች አንድ ላይ በመሰብሰብ ልምዳቸውን ይለዋወጣሉ፣ የሚሰማቸውን በጋራ ይገልጻሉ። ይህ አንድ የስነ ልቦና መጠገኛ ዘዴ ነው። በነርስ ጄኒ ጥቆማም የኃይሌ እናት ኃይሌን ወደዚህ ቦታ ለመውሰድ አስባ ነበር። የኃይሌ አባት ግን በነገሩ በፍጹም አልተስማማም። ምክንያቱም ለሱ እነዚህ ስብስቦች ልምድ የመለዋወጥ ሂደቶች ከመሆናቸው በተጨማሪ ተስፋ የማስቆረጫ መንገዶች ነበሩ። እነዚህ ቦታዋ ከወሰዷት ኃይሌ እንደምትሞት በሌላ መልኩ እየነገሯት ነበር። ይህንን በማሰብ ነበር የኃይሌ አባት ኃይሌ እንዳትሄድ የተቃወማት። ኃይሌ የእረፍት ጊዜዋን ወደ አያቶቿ ቤት በመሄድ ታሳልፋለች። አያቶቿ ስለሚያቀብጧት እነሱ ጋር መሄድ በጣም ያስደስታታል። በተጨማሪም ሙሉ ጊዜያቸውና ትኩረታቸውንም ይሰጧት ነበር። ወንድ አያቷ እንደ ሕፃን አብሯት ይጫወታል። ኃይሌም እንደ ልብ ጓደኛ ነበር የምትወደው። አያቶቿ ጋር በምትቆይበት ጊዜ ሴት አያቷ ኃይሌን ታጥባታለች፣ ትንከባከባታለች። ገላዋን ስታጥባትም አያትየው የኃይሌ ሰውነት ከኔ በላይ አርጅቷል ስትል ታስባለች። ኃይሌ አያቷን ትበልጣለች፣ ከአያቷ በላይ አርጅታለች። የኃይሌ ሴት አያት ቀደም ብሎ አረጋውያንን በመንከባከብ ነበር የምትሰራው። እናም የልጅ ልጇ የኃይሌ ሰውነት ልክ ስትንከባከባቸው እንደነበሩት እንዳዛውንቶቹ ነበር። ቆዳዋም የተሸበሸበና የደም ስሮቿም የሚታዩ ናቸው። ኃይሌን አዛውንቶቹ ይቀቡት የነበሩትን ክሬም ነበር የምትቀባት። ምንም እንኳን ሰውነቷ እያረጀ ቢመጣም የኃይሌ አያቶች ኃይሌን እንደ ሕፃን ነው የሚንከባከቧት። አብሯት እንደ ሕፃን ይጫወታሉ፣ ይቀልዳሉ፣ ይዝናናሉ። የተለያዩ ቦታዎች እየወሰዱ ያዝናኗት ነበር። ኃይሌ አያቶቿን የመቃብር ስፍራዎችን እንዲያስጎበኟት አጥብቃ ትጠይቃቸው ነበር። አንድ ቀንም ከወላጆቿ ጋር ከተነጋገሩ በኋላ በመጨረሻም የመቃብር ስፍራውን ሊያስጎበኟት ወሰኑ። ኃይሌ የመቃብር ስፍራውን በደንብ ከጎበኘች በኋላ ይህ የትልቅ ሰው ነው፣ ይሄኛው ደግሞ የትንሽ መቃብር እያለች በደንብ ጎበኘች። ለአያቶቿ ኃይሌ ለምን የመቃብር ስፍራውን መጎብኘት እንደፈለገች ግልጽ ባይሆንም ለኃይሌ ግን ትርጉም ነበረው። ይህም እሷ ስትሞት የት እንደምትቀበር ለማየት ነበር። ከቤተ ክርስቲያንም ሆነ የታላላቆቿ ሰዎች ሲሞቱ መቃብር ውስጥ እንደሚተኙ ከዛም ወደ ገነት እንደሚሄዱ በተደጋጋሚ ሰምታለች። ስለዚህም እሷም ስትሞት የት እንደምትተኛና እንዴት ወደ ገነት እንደምትሄድ የማወቅ ጉጉቷ ነበር የመቃብር ስፍራዎችን እንድትጎበኝ ያደረጋት። ይህን ከሰማ በኋላ የኃይሌ አባት በመጀመሪያ እምቢ ብሎ የከለከለውን የቡድን therapy ን እንድትሳተፍ ፈቀደ። የኃይሌ ቤተሰብ ይህን በሚገድል በሽታ የተያዙ ሰዎች የሚወያዩበትና ልምድ የሚለዋወጡበትን ቡድን ለመጎብኘት ወስነዋል። ይህም ትልቅ ውሳኔ ሁሉም ላይ የተለየ ስሜትና ፍራቻን ፈጥሯል። ኃይሌ እድሜዋ ትንሽ እንደሚሆን እንድታውቅ ባይፈልጉም እንኳን አሁን ግን ይህ ቡድን እንድትቀላቀል በማድረግ ለኃይሌ ጥንካሬ ሊሰጧት ወስነዋል። ይህን ዝግጅት ወደሚሰጥበት ቦታ ሲደርሱ የኃይሌ አባት ፍራቻ ሙሉ በሙሉ ተወገደ። ቤቱ ብዙ መጫወቻዎች፣ መዝናኛ፣ የውሃ ገንዳ፣ የመብራት መጫወቻዎች ያሉት ሲሆን እዚህ የሚገኙት ህፃናት በሙሉ በደስታ እየተጫወቱ ነበር። ይህም ለኃይሌ ወላጆች ውሳኔያቸው ልክ እንደሆነ አረጋገጠላቸው። ኃይሌም ቦታውን በጣም ወደዋለች። ህመሟንም ረስታ በነፃነት መጫወት ጀምራለች። የኃይሌ አያት ግን የቡድን therapy ሀሳቡን በጭራሽ አልወደደችውም። ሆኖም ግን ልጇንና የልጅ ልጇን መደገፏን አላቋረጠችም። ኃይሌም ስለ ውሎዋ ለአያቷ ትነግራት ነበር። የውሃ ገንዳ እንዲሁም ጃኩዚ እንደነበረው እንደወደደችው፣ በቀጣይም ሁሉም ቤተሰቧ አብሯት እንደሚሄድ ትነግራታለች። ይህ ኃይሌን የረዳት ይመስላል። ከዚህ በተጨማሪ ቤተሰቦቿ ኃይሌን የተለየ ቦታ እየወሰዱ ያዝናኗታል። የድሮ ቤተ መንግስቶችን ያስጎበኟት ነበር። ኃይሌ ቤተ መንግስቶች ውስጥ እየዞረች ልዕልት እንደሆነችና የልዕልት ልብሷንም በመልበስ ልዑሉ እንደምትጠብቅ ትናገራለች። ወደፊት ስታድግም በሮዝ ቬሎ አገባለሁ በማለት ቤተ መንግስቱን ትጎበኝ ነበር። ኃይሌ ራሷን የተለየች ልዕልት አርጋ ነው የምታስበው። ለዚህም ማንም ሰው የተለየች ልዕልት ነሽ ስላላት አልነበረም። ይህ ትንሹ ኃይሌ ራሷን ጠይቃ የተረዳችው ነገር ነው። በፕሮጄሪያ መጠቃቷ ለኃይሌ የተለየች ልዕልት ነኝ ብላ እንድታስብ አድርጓታል። የኃይሌ ወላጆችም ኃይሌን የቡድን therapy ውን እንድትቀጥል አድርገዋታል። የኃይሌ እናትም ምንም እንኳን ልጇ ስለ ሞትና ስለ መቃብር ስታወራ በጣም ቢጨንቃትም የቡድን therapy ው ግን ጭንቀቷን አቅልሎላታል። እዛ ልጇ በነፃነትና በደስታ ስትጫወት ታያለች። በተጨማሪም ከኃይሌ የሚብስ የአካል ጉዳትና በሽታ ያለባቸው ህፃናትን ስታይ የኃይሌ እናት ስለ ልጇ እንድታመሰግን አድርጓታል። ጥንካሬን ሰጥቷታል። ኃይሌ ተመልሶ ትምህርት ቤቷ ተከፍቶላታል። ነርስ ጄኒም እየመጣች አብራት ጊዜ ታሳልፋለች። የተለያዩ ጨዋታዎችን እየተጫወተችም ስለሚሰማት ስሜት በዘዴ ትጠይቃታለች። ኃይሌም ትምህርት ቤት ታዋቂ እንደሆነችና ብዙ ጓደኞች እንዳሏት አንዳንዴም እንደሚከፋት ትነግራታለች። ነርስ ጄኒም እንደ ጓደኛ በመሆን ኃይሌን ታጠነክራታለች። በተጨማሪም ከኃይሌ ጋር ያደረገቻቸውን ቆይታ መሰረት በማድረግ ነርስ ጄኒ ከቤተሰቦቿ ጋር ትወያያለች። ኃይሌ ከባባድ ጥያቄዎችን መጠየቋ እንዲሁም አያቶቿ ጋር በነበረችበት ወቅት የመቃብር ስፍራን ለመጎብኘት መፈለጓ አዲስ ነገር እንዳልሆነ ታስረዳቸዋለች። ኃይሌ ምንም እንኳን ስለ በሽታዋ ቀጥታ ወላጆቿ ብዙ ባይነግሯትም ከሌሎች ሰዎች ጋር ሲያወሩ ትሰማ ነበር። ይህም ኃይሌ ላይ ጥያቄዎችን ይፈጥራል። ቤተሰቦቿም ይህን ጥያቄ ከመሸሽ ይልቅ ቢመልሱላት ጥሩ እንደሆነ ትነግራቸዋለች። ኃይሌ ስለ በሽታው ያላት ግንዛቤ ትንሽ በመሆኑ ብዙ ጥያቄዎችን በመጠየቅና ወደፊት ምን እንደሚፈጠር ማወቅ ትፈልጋለች። አንዳንዴ እሞታለሁ ወይ ብላ ልትጠይቅ ትችላለች። ይህ ለወላጆቿ ለማሰብ ራሱ የሚከብድ ቢሆንም ኃይሌ ግን በደስታ ለማወቅ በመፈለጓ ብቻ ነበር የምትጠይቀው። ዛሬ ለኃይሌ የተለየ ቀን ነው። ወደ ትምህርት ቤት አትሄድም። የማትሄደው አሟት ወይም ቀጠሮ ኖሯት አይደለም። የቼልሲ የእግር ኳስ ጨዋታ የ VIP እንግዳ ስለሆነች ነው። ይህን እድል ያመቻቸላት የኃይሌ የአባቷ ጓደኛ ነው። ኃይሌን ለማስደሰት ከቤቷ በሊሙዚን መጥተው ወሰዷት። ኃይሌ በጣም ተደስታለች። ስትደርስም በጣም ሞቅ ባለ አቀባበል ተቀበሏት። ሜዳ ውስጥም ተጫዋቾችና ዳኞች እየተቀባበሉ ያቅፏት ነበር። ኃይሌ የተለየች ልጅ ናት። ሕይወቷን በደስታና በጉጉት የምትኖር፣ ለሁሉም ፍቅር የምትሰጥ ልጅ ናት። በተጨማሪም በተስፋ የተሞላች ናት። ከበሽታዋ በላይ ደስተኛ ልጅ።